በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብልም በሕልውና በግዛት በመፍጠር ይህን በመሳሰሉት ሁሉ አንድ አምላክ ብዬ በማመን ረድኤተ እግዚአብሔርን አጋዥ በማድረግ ሕይወት የሆነውን፣ መዶሻ የሆነውን፣ ወተት የሆነውን፣ እሳት የሆነውን የእግዚአብሔርን ቃል ማሰማት እጀምራለሁ። እግዚአብሔርን ረዳት ያደረግኩበት ምክንያት እግዚአብሔርን ረዳት ሳያደርጉ እማራለሁ፣ አስተምራለሁ፣ እጽፋለሁ፣ እደጉሳለሁ፣ አነባለሁ፣ ተረጉማለሁ ቢሉ አይቻልምና ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ባህሪውን በባህሪው የሚሰውር አምላክ፣ አንድም ቅዱሳንን በረድኤት የሚሰውር አምላክ፣ አንድም እስመ ሰወረነ ወረድአነ እንዲል እየረዳ ይሰውረን እየሰወረ ይረዳን የሰራዊት ጌታ እግዚአብሔር አምላካችን የተሰወረውን የወንጌል ምስጢር ለሁላችን ይግለጽልን። እመቤታችን ቅድስተ ቅዱሳን ድንግል ማርያም የማክሰኞ እርሻ፣ የኖህ መርከብ፣ የኖህ ቀስተ ደመና፣ የሴም ድንኳን፣ የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የሙሴ ጽላት፣ ዕፀ ጳጦስ ዘሲና፣ የአሮን በትር፣ የኢያሱ የምስክርነቱ ሐውልት፣ የጌዴዎን ጸምር፣ የሳሙኤል የሽቶ ቀንድ፣ የዳዊት መሰንቆ፣ የአሚናዳብ ሰረገላ፣ የኤልያስ ደመና፣ የኤልሳዕ ማሰሮ፣ የኤልያስ መሶበ ወርቅ፣ ታቦተ ጽዮን፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የመላእክት የሕዝብ ሁሉ እናት፣ የአብ ሙሽራ፣ የወልድ እናቱ፣ የመንፈስ ቅዱስ ማረፊያ ቤቱ፣ በአማላጅነቷ የማትለየን ቅድስት እናት ኪዳነ ምሕረት በአታ ማርያም ልደታ እያልን ስሟን የምናነሳሳው፣ ካህናቱ በቅዳሴ በሰዓታት በማህሌት በውዳሴ ጠርቷት የማይጠግቡ የአባ ሕርያቆስ ቅዳሴ፣ የቅዱስ ኤፍሬም ውዳሴ፣ የአባ ጊዮርጊስ ዘጋስጫ የሚስጢር ጓዳ፣ ቅዱስ ገብርኤል እህት ነነያ እያለ ከመላእክቱ ጋር የሚዘምርላት፣ መላእክቱም ሀዳሴ ወጣዋ እያሉ የሚያመሰግኗት ንጽሕት እናት፣ ክብርት እናት፣ ፍስሕት እናት፣ ልዕልት እናት፣ ብጽዕት እናት፣ ቡርክት እናት፣ የአንድዬ እናት፣ የመለኮት እናት፣ የቃል እናት፣ የኢየሱስ እናት፣ የመዳናችን እናት፣ የሰላም እናት፣ የበረከት እናት፣ የፍቅር እናት፣ የምልጃ እናት እመቤታችን ቅድስት ድንግል ማርያም ቃል ኪዳኗ የልጇም ቸርነት በረከቷም አይለየን። አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን ዛሬ በዚህ ቀን የምንናገርበት የትምህርታችን ሐሳብ በኦሪት ዘፍጥረት ምዕራፍ 22 ቁጥር 14 ላይ እግዚአብሔር ያያል የሚለውን ኃይለ ቃል ይዘን ነው። በአብርሃም ታሪክ ውስጥ የምናገኘው ቃል ነው። ስለዚህ ትምህርታችን ጠቅላላ እግዚአብሔር ተመልካች እንደሆነ፣ እግዚአብሔር የሚያይ እንደሆነ መናገር ነው። በብዙ የመጽሐፍ ቅዱሳችን ክፍል ውስጥ እግዚአብሔር ተመልካች እንደሆነ፣ እግዚአብሔር እንደሚያይ ተገልጾ እናገኛለን። በይበልጥ በመዝሙር 93 ቁጥር 4 ላይ ድሆችን እየበደሉ፣ ድሃውን እየገፉ፣ መማለጃ እየተቀበሉ በስደት ስንቱን ሰው ከገደሉ በኋላ ይሄን ስራቸውን እግዚአብሔር በይቅርታ ሲመለከተው፣ በምሕረት ሲመለከተው እግዚአብሔር አያይም እንዳሉ በመጽሐፍ ቅዱስ ተጽፎ እናገኛለን። መዝሙር 93 ቁጥር 4 ላይ እንዲህ ይለናል። እግዚአብሔር አያይም የያዕቆብ አምላክም አያስተውልም አሉ። የሕዝብ ደንቆሮች ሆይ ልብ በሉ፣ ሰነፎች ሆይ መቼ ነው የምትጠበቡት? ጆሮን የተከለ አይሰማምን? ዓይንስ የሠራ አያይምን? ተብሎ እንደተጻፈ እግዚአብሔር በእውነት ይመለከታል። ቤተ ክርስቲያን ያላት ትምህርት እውነተኛዋ ትምህርት እግዚአብሔር ያያል የሚል ነው። ዛሬ በሐዘን ውስጥ ላለን ሰዎች፣ ዛሬ በትካዜ ውስጥ ላለን ሰዎች፣ ዛሬ በስደት ውስጥ ለምንገላታ ሰዎች፣ ዛሬ በምግብ እጦት፣ በድህነት፣ በተለያዩ ሕመም ለምንኖር ሰዎች የቤተክርስቲያን ትልቁ ትምህርቷ እግዚአብሔር ያያል የሚል ነው። ተመልክቶም ፍርድን ስለሚሰጥ እግዚአብሔር ተመልካች ነው። እግዚአብሔር ያያል፣ ጉስቁልናንም ያያል፣ መውደቅንም ይመለከታል፣ ማዘንን ይመለከታል የሚል ትምህርት ነው። ለእነሱም ብቻ አይደለም፣ ሰውን ለሚበድሉ፣ ጉቦ ለሚቀበሉ፣ ድሃውን ለሚገፉ፣ በሹመታቸው ላልታመኑ፣ በክህነታቸው ላልታመኑ ደግሞ ይሄም ትምህርት እግዚአብሔር ያያል የሚል ትምህርት ነው። በእውነት እግዚአብሔር ከሰማይ ሆኖ ጥልቁን ይመለከታል። ቅዱስ ኢዮብም እንደጻፈልን እርሱም በምዕራፍ 28 ላይ የምድርን ዳርቻ ይመለከታል፣ ከሰማይ በታች ያለውን ሁሉ ያያል እንዳለ እግዚአብሔር በውስጥም በውጭም ያለውም የተሰወረውም የተደበቀውንም በሰው ሕሊና በሰው ዓይን የማይታየውን ሁሉ ሳይቀር እግዚአብሔር በጥልቁም ያለውን ይመለከታል። አምላካችን እግዚአብሔር ሁላችንን በምሕረቱ ይመልከተን። በዚህ ዘፍጥረት ምዕራፍ 22 ቁጥር 14 ላይ መነሻ ባደረግነው ሐሳብ የአብርሃምን ታሪክ ነው የምንመለከተው። እግዚአብሔር አብርሃምን ከሀገርህ፣ ከዘመድህ፣ ከቤተሰብህ ተለይተህ እኔ ወደማሳይህ ሀገር ውጣ ካለው በኋላ አብርሃም ለበረከት ይሆን ሊባረክ ስሙንም እግዚአብሔር እንደሚያከብረው ቃል ገብቶለት በሰባት ቃል ኪዳን አክብሮት የነበረው አብርሃምን ከወጣ በኋላ፣ ከሀገሩ ከወጣ በኋላ በስተርጅና ልጅ ሰጠው። ይህም ልጅ ይስሐቅ ተባለ። በይስሐቅ ዘር እንደሚጠራለት፣ በይስሐቅ ስሙ እንደሚከብር፣ በይስሐቅ ዘሩ እንደሚበዛለት ሲታመን የነበረ አብርሃም እግዚአብሔር አንድ ቀን ይህን ልጅህን ሰዋልኝ ብሎ ከነገረው በኋላ አብርሃም ልጁ ይስሐቅን ወደ ሞሪያም ተራራ ወሰደው። ከእርሱ ጋር የነበሩትን ሁሉ ከተራራው ግርጌ አስቀምጧቸው ተራራ ሞሪያም ተራራ ላይ ሲቀመጥ ሊሰዋው ሲል ይስሐቅ ለመሰዋት ሲቀርብ እግዚአብሔር በይስሐቅ ፈንታ በዛው በተራራ በሳቤቅ ስር በግ አስቀመጠለት። ይህንም በግ በይስሐቅ ፈንታ ታረደ፣ በይስሐቅ ፈንታ ተሰዋ። ስለዚህ ያን ቦታ ስም እግዚአብሔር ያያል፣ እግዚአብሔር ያዘጋጃል በሚል ስም ጠራው ተብሎ ተጽፏል። እግዚአብሔር ያያል። በእውነት እግዚአብሔር አብ ልጁን እንደሰጠ፣ ልጁን አንድያ ልጁን ለሞት እንደሰጠ እግዚአብሔር የአብ ምሳሌ ሆኖ አብርሃም፣ ልጁ ደግሞ ይስሐቅ ደግሞ የወልድ ምሳሌ ሆኖ በኋላ የሚሆነውን በቀራንዮ የሚሆነውን ታላቁን ምስጢር አስቀድሞ አብርሃም አየ። አንድም እግዚአብሔር አብ በአዳም ፈንታ የእግዚአብሔርን ወልድን ሞት ያየንበት የበጉ መሞት በይስሐቅ ፈንታ በጉ መታረዱ በአዳም ፈንታ የክርስቶስን ሞትና ለሰው ልጆች የሆነውን ትልቅ ቤዛነት ያየንበት ታላቅ ምስጢር ያለው ታሪክ ነው። ታሪክ ውስጥ ብዙ ገፍተን አናየውም፣ እዚህ ጋር እናውቅምና አብርሃም እግዚአብሔር ያያል ብሎ ቃል እንደሰጠ ስንመለከት እውነት ነው። ቤተክርስቲያን የምታውጅ አዋጅ ይሄ ነው። ከሰባቱ ኪዳናት አንዱ ኪዳን በሰማይ የሚባለው ኪዳን ነው። እሱም ከቅዳሴ ጊዜ በፊት ዲያቆኑ ለምእመናን የሚያቀርበው ንባብ አለ፣ የሚያቀርበው ጸሎት አለ። ማንም ከባልንጀራው ጋር እንዳይጣላ አስተውሉ፣ ኃጢአቱን ሁሉ ሰው እንዲያስብ እንዳይረሳ፣ የወደቀ ቢኖር አይርሳ የማይረሳ ነውና ከኃጢአቱ እንዲመለስ ሕዝቡን በአንድነት አቤቱ እንደ ቸርነት እንጂ እንደ በደላችን አይሁንብን እያለ ሲጸልይ ቃሉን ሲያጠናቅቅ እግዚአብሔር ይሬ አልዕሉ አልባቢክሙ፣ እግዚአብሔር ያያልና እግዚአብሔር ስለሚመለከት ልባችሁን ከፍ ከፍ አድርጉ፣ ወደ ሕይወት መድኃኒት እንቅረብ፣ ጸጋውን ነው የሰጠን ስጋውና ደሙም በቸርነቱ እንቀበል ብሎ እንደሚጸልይ እንዲሁ ቤተክርስቲያንም እግዚአብሔር ተመልካች እንደሆነ፣ እግዚአብሔር የሚያይ እንደሆነ፣ ሲመለከት ደግሞ እያንዳንዱን እንደሚያይ፣ ሰው በልቡናው እንዳይመካ ቤተክርስቲያንን ከሚጎበኙ ቅዱሳን መላእክት ጋር በመቅደሱ ስላለ በእያንዳንዱ ቦታ እግዚአብሔር የሌለበት ቦታ ስለሌለ እግዚአብሔር ይመለከታል፣ እግዚአብሔር ያያል። ይህን ካየን በኋላ እግዚአብሔር እንዴት ይመለከታል የሚለውን በተራ እንመልከት። አንደኛ እግዚአብሔር ሊታደግ ይመለከታል። እግዚአብሔር የሚመለከተን ሊያድነን፣ ሊታደገን፣ ከወደቅንበት ሊያነሳን፣ ከጠፋንበት ሊመልሰን፣ ከባዘንበት ሊያስተካክለን፣ ከተሰበርንበት ሊጠግነን እግዚአብሔር ይመለከታል። በዚህ በኦሪት ዘፍጥረት ምዕራፍ 16 ቁጥር 13 ላይ አንዲት ሴት እንደነበረች እንዲሁ በአብርሃም ታሪክ ላይ የምናገኛት ሴት አለች። ይችም አጋር ትባላለች። አጋር በአብርሃም ቤት በግርድና ትሰራ የነበረች ሰራተኛ ነች። አጋር ሳራ ባልወለደች ጊዜ ቤት ውስጥ እንድትወልድ ሳራና አብርሃም ተማክረው ለአብርሃም የተሰጠች ሴት ነች አጋር። አጋር ልጅ ከወለደች በኋላ የልጁን ስም እስማኤል አለችው። በኋላም ይስሐቅ ቀጥሎ ተወለደ። ይስሐቅና እስማኤል ሲጫወቱ ብዙ አልተስማሙ ነበርና ይስሐቅ ከእስማኤል ጋር መጫወቱን ሳራ ፈጽሞ አልወደደችም። ስለዚህ ለአብርሃም ይችን ሴት ከነ ልጇ ከቤት አስወጣ ብላ ብትጠይቀው አብርሃም ሳራን ቃል ሰማና አጋርን ስንቋን አስይዞ የምትጠጣውን ውሃ ይዞ ወደ ሩቅ አገር እንድትሄድ ከእርሱም እንድትለይ ወራሹ ይስሐቅ ነውና በእስማኤል በኩል ዘር አይበዛምና የቃል ኪዳኑ ትውልድ የቃል ኪዳኑ ዘር ይስሐቅ ስለሆነ አብርሃም ይስሐቅና ሳራን አስቀርቶ አጋርና ልጇ እስማኤልን ሰደዳቸው። አጋር ከልጇ ከእስማኤል ጋር ጉዞ ጀመረች። ወደ በረሃ ሀገር ወደ ካም ምድር ጉዞ አደረገች። ብዙ ተጓዘች። ስንቅ አለቀባት፣ የምጠጣ ውሃ አጣች። በዚህ ጊዜ ተጨነቀች። ልጇ እያለቀሰ ልቧም ከእንባ ጋር አብሮ ወደ እግዚአብሔር ያለቅሳል። መቼ ነው ቤተሰቤም ገፋኝ፣ አብርሃምም ከቤት አስወጣኝ፣ አሁን ደግሞ በበረሃ ውሃ ጥም በበረሃ የሚበላ አጥቼ እንዲሁ እባትናለሁ፣ እኳትናለሁ፣ አለቅሳለሁ ብላ እስማኤልና የእስማኤል እናት አጋር ፈጽማ አለቀሰች።
እውነት ወገኖቼ ዛሬም ቢሆን ብዙዎች በስደት ዓለም የሚያለቅሱ አሉ። በስደት ዓለም እግዚአብሔር አያየንም የሚሉ አሉ። እግዚአብሔር ረስቶናል የሚሉ። አምላካችን እግዚአብሔር በምሕረቱ ይመልከትልን። በውሃ ማጣት በሚበላ ነገር እግዚአብሔር አይፈተንም። እግዚአብሔር 40 ዘመን ልጆቹን በበረሃ መና ከሰማይ አውርዶ መግቧል። ያውም በቁጥር ትንሽ አልነበሩም። ከግማሽ ሚሊዮን ሕዝብ በላይ እግዚአብሔር መግቧል። ተመልካቹ እግዚአብሔር ሁሉን ያያልና። ያን ጊዜ አጋር ግራ ገባትና ልጇን ጣለችውና ራቅ ብላ ጮቱን ላለመስማት፣ ለቅሶ ላለመስማት፣ የልጇን መታወክ ላለማየት ራቅ ብላ አሸዋ ላይ ተንከባለች እያለቀሰች። ተመልካች የለህም ወይ እግዚአብሔር አታየኝም ብሎ ስትመለከት መልአኩ መጣና የጣልሽውን ልጅ አንሺ አላት። አጋርም ተመልሳ ብትመጣ እግዚአብሔር ከዛ በአሸዋ ቦታ በማይታሰብ መልኩ ውሃን አፍልቋል። እግዚአብሔር የሚጠጣ ውሃ አፍልቆ ልጁ ተረጋግቶ አየች። ያን ጊዜ እሷም ውሃ ጠጣችና ያን የሚናገራትን እግዚአብሔርን ስም አወጣችለት። ኤልሮኢ አለችው። ኤልሮኢ ማለት የተመለከተኝን ተመለከትኩት፣ እግዚአብሔር አየኝ፣ እኔም እግዚአብሔርን ክንዱን አየሁት፣ ስራውን አየሁት፣ እጁን አየሁት። በቤቴ ሲገባ ልጄን ውሃ ሰጠጣ፣ በበረሃ ዘመድ በሌለበት ወገን በሌለበት የረዳኝን እግዚአብሔርን በምሕረቱ አየሁት፣ በቸርነት አየሁት ስትል የእግዚአብሔርን ስም ኤልሮኢ ብላ ጠራችው። እንዲህ ነው የሚለን ኦሪት ዘፍጥረት ምዕራፍ 16 ቁጥር 13። እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራችው፣ የሚያየኝን በውኑ እዚህ ደግሞ አየሁት ብላለችና። ስለዚህ ሁላችንም እግዚአብሔር ይመለከተናል፣ እስክንመለከት ድረስ ይመለከተናል። ዛሬ ቤታችን ያለው በረከት፣ በትውልዱ መካከል ያለው በረከት፣ በሕይወታችን ውስጥ የሚገጥመን እያንዳንዱ ተግዳሮት፣ እያንዳንዱ የተግዳሮቱ መክፈቻ ቁልፉ ከእግዚአብሔር ነው የሚሰጠን። እግዚአብሔር ሲመለከት እንባዎች ሁሉ ይታበሳሉ። እግዚአብሔር ሲመለከት ሐዘን ሁሉ ያበቃል። የሐዘኑ ድንበር እግዚአብሔር ሲያየን ነው። አምላካችን እግዚአብሔር አሁንም መላልሶ ሁላችንም በቸርነቱ ይመልከተን። ከሐዘንና ከእንባ ከልብ ድማት ሁሉ አምላካችን እግዚአብሔር ይሰውረን። በሁለተኛ ደረጃ እግዚአብሔር መቼ ነው የሚያየን ያል እንደሆነ ከእኛ ጋራ ሊታደገን ከችግር ከመከራ ሊያወጣን ከሐዘን ሊያወጣን እንደሆነ ሁሉ በሁለተኛ ደግሞ እግዚአብሔር የሚመለከተን ሊፈርድብን አይደለም፣ ለምሕረት ይመለከተናል፣ ለይቅርታ ይመለከተናል። በዚህ በኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ነው፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ካለ በኋላ ዓይኑ እንዳየ አልፈረደብንም ይላል፣ ጆሮም እንደሰማ አላየንም። እግዚአብሔር በምንሰራው በእያንዳንዱ የዕለት ዕለት ስራ በምናጠፋው ጥፋት ቢፈርድብን ኖሮ ማን ነበር በሱ ፊት የሚቆመው? ቅዱስ ዳዊትም በአንተ ፊት አንተ ኃጢአትን ብትጠባበቅ አንተ በደልን ብትቆጥር በፊትህ ማን ይቆም ነበር ብሎ ተናገረ። በሱ ፊት መቆም የሚችል የለም። ትልቁም ትንሹም፣ ተናጋሪውም ሰሚውም፣ ሁላችንም በፊቱ መቆም የምንችለው እግዚአብሔር ቸርነቱ በዝቶልን ነው እንጂ ሳይመለከተን ቀርቶ አይደለም። የምንሰራውን ስራ ሳይ ቀርቶ አይደለም። ጉበኝነቱን፣ የሰው ደም ማፍሰሱን፣ ስርቆቱን፣ እያንዳንዱ የኃጢአት ስራ ብናስበው እግዚአብሔር አይቶታል። ግን በምሕረቱ አልፎን ነው፣ በምሕረቱ ተመልክቶን ነው። እግዚአብሔር የምሕረት ዓይን አለው። በዚህ በሉቃስ ወንጌል ምዕራፍ 22 ላይ አንድ የምናገኘው ታሪክ አለ። ታላቁ የእግዚአብሔር ሰው ቅዱስ ጴጥሮስ፣ ታላቁ ሐዋርያ፣ መርዓዊተ መንግሥተ ሰማያት የተቀበለ የመንግሥተ ሰማያት መክፈቻ ቁልፍ ያለው ታላቁ ሐዋርያ ቅዱስ ጴጥሮስ ከሐዋርያቱ ቀድሞ ስልጣን የሰጠው በፊልጵስዩስ ቂሳርያ አንተ የእግዚአብሔር ልጅ ነህ ብሎ የመሰከረ ድንቅ ሐዋርያ፣ በአንድ ስብከቱ 3000 ሰው የሚያሳምን መንፈስ ቅዱስ የበዛለት ድውያንን የሚፈውስ በጥላዎቹና በልብሱ በሽተኞችን የሚያድነው ቅዱስ ጴጥሮስ በአንድ ወቅት በጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ እረኛው ይመታል በጎቹም ይበተናሉ ሲል ሰማና እነሱ ሁሉ ቢክዱህ እኔ አልክድህም አለው ይላል። እኔ አልክድህም ብሎት ጴጥሮስ ቃል ከገባ በኋላ የዮና ልጅ ስምዖን ሆይ እነሆ ከእነዚህ ሁሉ አንተ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ሲለው ቅዱስ ጴጥሮስ በፍጹም አልክድህም ብሎ ለእርሱ ይሆን ዘንድ ለጸብም ያመቸው ዘንድ ለመዋጋትም ያመቸው ዘንድ የጦር ዕቃውን ሁሉ አነሳና ጩቤውን ሰይፉን ታጠቀ። በጌቴሴማኒም አብረው ሲጸልዩ ቆዩ። ከጌታችን ከመድኃኒታችን ከክርስቶስ ጋር አብረው ሲጸልዩ እሱ እንደውም እንቅልፍ እያዳፋው ደቀ መዛሙርቱም እንቅልፍ እያዛቸው። ወገኖች ዛሬ ብዙዎቻችን ከክርስቶስ ጋር ከቤተ ክርስቲያን አንወጣም፣ ግን በጸሎት ደካሞች ነን፣ እንቅልፋሞች ነን፣ ለጸሎት አንተጋም። አብረን እያለን ከካህናቱ ጋር የሚጸልዩ አሉ፣ በቅዳሴም የሚደክሙ ብዙዎች አሉ።
በሰዓታትም የማይለዩ አሉ። የዛን ያክል ደግሞ ብዙዎቻችን ለጸሎት ደካሞች ነን። ማስቀደስ አንችልም፣ መቆም አንችልም፣ ይደክመናል። ለአንዳንድ ጉዳይ ሰልፍ ይዘን ከ2 ከ3 ሰዓት በላይ ልንቆም እንችላለን። ለታክሲ ወረፋ፣ ለተለያዩ ጉዳዮች ለማስፈጸም በየቢሮዎቹ ከ3 ሰዓት በላይ ልንቆም እንችላለን። ቅዳሴ ለማስቀደስ ግን ለአንድ ሰዓት ያክል መትጋት አንችልም። ጌታችንም ያላቸው እንዲህ ነው፣ ከኔ ጋር ጥቂት ደቂቃ መትጋት አቃታችሁ? ሶስቱን ደቀ መዛሙርት በጌቴሴማኒ እንቅልፍ አሸነፋቸው። የሌሊቱ እንቅልፍ ጴጥሮስን ካሸነፈ በኋላ ጌታችን ከሶስተኛው ጊዜ በኋላ እንግዲህ ተኙ አላቸው። በሰይፉ ተማመነና በሰይፉ ምርኩዙ ሰይፉን አደረገና ጌታችን ይሁዳ መጥቶ ከሳመ በኋላ ቅዱስ ጴጥሮስ ይጠባበቃል። እንግዲህ የመሰለው እሱ የጸብ ግርግር ይፈጠራል፣ እኔም አሸንፋለሁ፣ እኔም ድል አደርጋለሁ ብሎ ነው የሚያስበው እና ቅዱስ ጴጥሮስ ሰይፉን የመዘዘው የሊቀ ካህናቱ ባሪያ ጌታችን ክብር ይግባውና የክብር ባለቤት ክርስቶስን በጥፊ ሲመታ እርሱ ደግሞ ሰይፉን አመጣና ጆሮውን ቆረጠው። ያን ጊዜ ጌታችን ተዋለው፣ ሰይፍን የሚመዙ በሰይፍ ይጠፋሉ። ሰይፍን ወደ ሰገባው ክተት ሲል ደነገጠ ጴጥሮስ። ከዚህ በኋላ ምን አቅም አለው? ይታመን የነበረው በሰይፍ ነው። በኋላም ወደ ገዢዎች ግቢ ከወሰዱት በኋላ ነው የሚል ቅዱስ ሉቃስ። አንዲት ሴት እየመላለሰች ይሄ ሰው የናዝሬቱ ኢየሱስ ክርስቶስ ተከታይ ነው፣ የክርስቶስ ደቀ መዝሙር ነው፣ አነጋገሩ እሱን ይመስላል፣ አለባበሱ እሱን ይመስላል የምትል አንዲት ገረድ ነች የሚላት። አንዲት ገረድ መጣችና በእሳት እየሞቀ ከእሳት ዳር እያለ ተናገረችው። ጴጥሮስ ደነገጠ። በፊልጵስዩስ ቂሳርያ አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ ጴጥሮስ አሁን በአንዲት ገረድ ፊት፣ አሁን በአይሁድ ምስክሮች መካከል እሳቱን እየሞቁ ከነበሩት በጠላቶች መካከል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን መመስከር አቃተው። ሰውየው አለ የምትይውን ሰውዬ አላውቀውም ብሎ ተናገረ። አብሮ እየበላ አብሮ እየጠጣ ያለ ሆቴል እየቀለበው ያለ ሆስፒታል እያከመው አሁን ግን አላውቀውም ብሎ ተናገረ። ያን ጊዜ ዶሮ ጮኸ። ቅዱስ ሉቃስ እንደነገረን ዶሮ ከጮኸ በኋላ ጌታም ዘወር ብሎ ጴጥሮስን ተመለከተው ይላል። አሁን ጴጥሮስን የተመለከተው ቆይ እንገናኛለን ሊል አይደለም። እንዲህ አደረክ፣ ይህን አጠፋ ብዬ አልነበረም የሚል የቁጣ ቃል አይደለም። አባቶች ወይም እናቱ ልጆቻቸውን በዓይናቸው እንደሚቆጡ፣ እንደሚገረሙ፣ እንደሚገርፉ ያለ አይደለም። ቁጣው የምሕረት ነው። በርታ የሚል፣ አይዞ ተነሳ የሚል ነው። ያን ጊዜ ጴጥሮስ አስለቀሰው። ጌታ ይሄን ሁሉ እያወቀ ይሄን ሁሉ እያየ ምሕረት ስለሰጠው በምሕረት ዓይን ስላየው እንደገና ፊቱን ስላላጠቆረበት ዓይኑንም ስላላኮሳተረበት በወደ ጌታን ፊት ሳይ ለንስሐ ልቡን አዘጋጀ። ወገኖቼ ዛሬም ጌታችን ይመለከተን ለንስሐ ነው። ቅድም እንዳልኩት ዓይኑ እንዳየ አይፈርድም እግዚአብሔር፣ ጆሮም እንደሰማ አይበይንም። ሁልጊዜ ለምሕረት ሁልጊዜ ለይቅርታ እንደ ጴጥሮስ ዞር ብሎ ስናጠፋ ይመለከተናል። ቃሉን ስንስት ይመለከታል። የእግዚአብሔር ቃል ስንረሳው ስንዘነጋው እርሱ ይመለከተናል። አሁንም በምሕረት ዓይኖቹ አምላካችን እግዚአብሔር ሁላችንም ይመልከተን። ሌላው እግዚአብሔር ይመለከተው እንደ ሰው አይደለም። እግዚአብሔር እንደ ሰው አያይም። ሰው የሚያይበትና እግዚአብሔር የሚያይበት ፈጽሞ የተለያየ ነው። የሰው ዓይን የሚመለከተው ጥፋትን ነው። የሰው ዓይን የሚመለከተው ልብስን ነው። የሰው ዓይን የሚመለከተው አረማመድን ነው፣ አቋምን ነው፣ እጥረትን፣ ውፍረትን፣ ቅጥነትን፣ ርዝመትን ይሄን ነው የሚመለከተው የሰው ዓይን። የእግዚአብሔር ዓይን ግን እንዲህ አያይም። እንዲህ ተብሎ ጽፏልና በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ፊትን የቁመትን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና አለው። እግዚአብሔር ሳሙኤልን ተናገረው። ሰው እንደሚያይ እኔ አላይም አለ እግዚአብሔር። ይሄንን የምናመጣው በዳዊት ታሪክ ውስጥ የምናየው ነው። የዳዊት ታሪክን ሁላችን እንደምናውቀው ብላቴናው ዳዊት በረኝነት በነበረበት ሰዓት እግዚአብሔር ሳውልን ናቀ። እግዚአብሔር በንግስና ከአህያ ጠባቂነት ያነሳው ሳውል እግዚአብሔርን አስቀየመ። እግዚአብሔር ፈጽሞ ሳውልን ናቀው። ሳውል ንግስና ውስጥ ተቀምጫለሁ ቢልም በእግዚአብሔር ልቡና ውስጥ ግን ሳውል ቦታ አልነበረውም። በእግዚአብሔር ሐሳብ ውስጥ ግን ሳውል ወንበር አልነበረውም። በሳውል ፈንታ ሂድና ከእሴይ ቤት አንድ ሰው ሹምልኝ፣ ቀባልኝ ብሎ ቢልከው ወደ እሴይ ቤት ሳሙኤል፣ ታላቁ ነቢይ ሳሙኤል፣ ታላቁ ካህን ሳሙኤል ቀንደ መለከቱን ይዞ ዘይቱን ይዞ ወደ እሴይ ቤት ገባ። እሴይን ለብቻው ጠራና እግዚአብሔር ቤትህን ተመልክቷል፣ ቤትህን እግዚአብሔር መርጦታልና ሊያከብርህ ሊቀባ ፈልጓል፣ ከቤትህ አንድ ልጅ ስጠኝ አለው። ወዲያውኑ በልቡና ውስጥ የመጣው እሴይ የመጀመሪያ ልጁ ኤልያብ ነው። መልከ መልካሙ ኤልያብ፣ ትከሻው ለካባ የሚመቸው ኤልያብ፣ በጦርነት ያደገው ኤልያብ፣ ሲተኩስም ጦር ሲመዝም የማይቻለው ታላቁ ኤልያብን እሴይ አሰበና፣ አዎ ልክ ነው፣ ኤልያብ የሚባል ልጅ አለኝ፣ ወፍራም ነው፣ ሰውነቱ የሚመች ነው፣ ለካባ ይሆናል፣ በጦርም ውድድር የሚያክለው የለም፣ እርሱ የመጀመሪያ ልጄ ነው ይሆናል። ኤልያብ ተጠራና ሲመጣ እግዚአብሔር ከሰማይ ሆኖ ተመለከተና ኤልያብን ፈጽሞ አልወደደውም። መልኩ ያምራል፣ ለካባ ይሆናል። እግዚአብሔር ሰው እንደሚያይ አለ ሳሙኤል፣ ሰው እንደሚያይ እግዚአብሔር አያይም። ሰው የሚያየው ልብሱን ነው፣ ሰው የሚያየው አቋምን ነው። እግዚአብሔር ግን ልብን ያያል። ዳግመኛ ሁለተኛ ሰው መጣ፣ አሚናዳብ መጣ፣ እግዚአብሔርም አልወደደውም። ሶስተኛ ሳማ መጣ። እንዲህ እያለ ሰባት ልጆችን አካፍሎ መጣ። ያን ጊዜ ተረሳ ዳዊት። ከዚህ በኋላ ልጅ የለኝም አለ እሴይ። በአባቱ ዘንድ የተረሳ ሆነ። ምናልባት ሌላ ልጅ ካለ ፈልግ ሲለው ለንግስና አይመችም እንጂ አንድማ ትንሽ ልጅ አለኝ፣ እሱን እስቲ ጥሩ ብሎ ወደ ዳዊት መልእክተኛ ተላከ። ዳዊት ወደ ሳሙኤል ለመቅረብ 40 ክንድ ሲቀር በእጁ በሳሙኤል እጅ ያለው ቅባት ይፈላ ጀመር፣ ይፍለቀለቅ ጀመር። እውነት ነው ወገኖች፣ እግዚአብሔር ልቡን አየ፣ የልብን ንጽሕና ተመለከተ። ብላቴና መሆኑን ሕፃን መሆኑን ሳይሆን ልብን አየ። ወገኖቼ ብዙ ጊዜ እኛ ትልቅ ያልናቸው ሰዎች እግዚአብሔር ትልቅ ላይላቸው ይችላል። እኛ ጻድቅ ያልነው ሰው በእግዚአብሔር ዘንድ ቦታ ላይኖረው ይችላል። እኛ አዋቂ ነን ያልናቸው ሰዎች በእግዚአብሔር ዘንድ ቦታ ላይኖራቸው ይችላል። በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ጌታችን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም፣ ጌታ ሆይ ጌታ ሆይ ስላለኝ ብቻ መንግሥተ ሰማያት የሚገባ አይደለም። ብዙዎቹ በስምህ አጋንንትን አውጥተናል፣ በስምህ ትንቢት ተናግረናል፣ በሽተኛ ፈውሰናል፣ ብዙ ታምራት አድርገናል ይሉኛል፣ እኔ ግን አላውቃችሁም እላችኋለሁ ይላል። እግዚአብሔር የሚያውቅበት እግዚአብሔር የሚያይበትና ሰው እንደሚያይ እግዚአብሔር አያይም። ሰው ጻድቁን ኃጥእ ይላል፣ ሰው ኃጥኡን ጻድቅ ይላል፣ ያዘባርቃል የሰው እይታ። ትክክለኛው እይታ የእግዚአብሔር ነውና እግዚአብሔር አሁንም ሁላችንም በምሕረትና በቸርነቱ ይመልከተን። ሌላው እግዚአብሔር የሚያየን መልካም ስንሰራ ነው። መልካም ስንሰራ እግዚአብሔር ያያል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ይሄን ነግሮናል። የሚሰራው ስራ ቅድስና ለእግዚአብሔር ነው። መልካም ማድረግ ለእግዚአብሔር ነው። የሚመለከተው እግዚአብሔር ነው። ሰው እንዲያይ አይደለም የሚሰራው። እንዲህ ይለናል የማቴዎስ ወንጌል ምዕራፍ 6 ላይ፣ አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ። በስውር የሚያይ አባት አለ። በስውር ስለ ምጽዋታችን ዋጋ የሚከፍለን፣ ስማችን አልጠራም፣ እልል አልተባለልንም፣ ስንሰጥ አልታየንም፣ አባቴ ሰጥቻለሁ፣ ይሄ አምጥቻለሁ በሚል አይደለም። ተመልካች አለው እግዚአብሔር። ምጽዋታችን ይመለከት፣ ስለታችን ይመለከት፣ የምናቀርበው መባ መጋረጃውን፣ የንባብ መጽሐፍቱን፣ ለእግዚአብሔር የምናቀርበውን ጥላውና ዘቢቡን ሁሉ ስንሰጥ ተመልካች አለ እግዚአብሔር። ሰው እንዲያይና ሰው አይቶ እንዲያደንቅልን፣ ሰው ሰምቶ እልል እንዲልልን ብቻ አይደለም። ተመልካቹ እግዚአብሔር ሲያይ ነው ሞገስን የሚሰጥ። እግዚአብሔር ከክብሩም እግዚአብሔር ከሞገሱም አያሳጣቸውም። የእግዚአብሔርን ቸርነት አምነው በስውር ለሚያደርጉ። ምጽዋትም ስትሰጥ በሰው ፊት አትስጥ። በሰው ፊት ከሰጠ ዋጋን ተቀብለሃል። ምስጋና ፈልገን የሰጠው በምስጋናም ዋጋውን ታገኛለህ። ነገር ግን እግዚአብሔር ያያል ብለህ በስውር ስትሰጥ በስውር የሚያይ አባትህ በግልጥ ይከፍላል። ይሄም ብቻም አይደለም፣ ምጽዋትም ብቻም አይደለም፣ ጸሎትም ስትጸልዩ እንደ ግብዞች አትሁኑ፣ ለሰዎች ታዩ ዘንድ በምኩራብ በመንገድ ማዕዘን ቆመው መጸለይ ይወዳሉና እውነት እላችኋለሁ ዋጋቸውን ተቀበሉ። አንተ ግን ስትጸልይ መዝጊያህን ዘግተህ ጸልይ፣ በስውር ጸልይ። በስውር ስትጸልይ በስውር የሚያይ አምላክ አለ፣ ዋጋ የሚከፍል ተመልካች አለ። እያንዳንዱ ጸሎት የሚወድቅ አይደለም። እያንዳንዱ ጸሎት ዋጋ የሚያጣ አይደለም። እግዚአብሔር ጸሎትን በየጊዜው፣ እግዚአብሔር ጸሎትን በየሰዓቱ ይሰማል። እግዚአብሔር ጆሮ ጸሎቶችን አፍስሰው አያውቁም። እግዚአብሔር ጸሎታችን መልስ ለመስጠት ጊዜ ይሰጠናልና የእኛን እምነት ጥንካሬ ይመለከታል። በተለያዩ ምክንያቶች ወዲያውኑ መልስ አይመጣም እንጂ ጸሎታችን በጸለይለት ተሰምቶልናል። ጸሎታችን በጸለይንለት እግዚአብሔር ሰምቶናል። ለዚህ ነው ቅዱስ ጳውሎስም በጸለይ ሰዓት እንደተሰማልህ ቆጥረህ እንደሰማ እግዚአብሔር ይሰማል። ግን በስውር ስጸልይ ነው። ጸሎተኛ እንድትባል፣ ዳዊት ደጋሚ እንድትባል፣ ሲጸልይ አቤት ተብሎ እንዲህ ትመሰገን የምትጸልይ ከሆነ ዋጋህን በምድር ተቀብለሃል። እስመ ነሥኡ ዕሴቶሙ፣ በምድር ላይ ዋጋቸውን ተቀብለዋል ነው። በሰማይ ዋጋ የለም። ደሞዝ አንድ ቦታ ነው። በአንድ ቦታ ብቻ የምንቀበለው። ይሄም ብቻ አይደለም። ስንጾም በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 17 ላይ ስትጾሙ በስውር ላለ አባት እንጂ እንደ ጦመኛ ለሰዎች እንዳታይ ራስን ተቀባ፣ ተሰውረህ ጹም። ሰዎች ጿሚ እንዲባሉ በሚጸልዩበት ጾም አይደለም። በስውር እግዚአብሔር ይመለከታል። እያንዳንዱ ዋጋ፣ መልካም አገልግሎት ሁሉ በስውር ነው ለእግዚአብሔር የሚቀርብ። ተመልካች አለው። እንዲህ የሚቀር አይደለም። እንዲህ የሚተው ነገር የለም። ጸሎትም ይሁን ምጽዋትም ይሁን ጾምም ይሁን ማንገሳችንም ይሁን ማስቀደሳችንም ይሁን ሰዓታት መቆማችን፣ ኪዳን ማድረሳችን፣ እየሰራ ነው እያንዳንዱ መልካም ስራ ሁሉ በመሬት የምትወድቅ አንዳች ነገር የለም። እግዚአብሔር ይመለከተዋል። አሁንም እግዚአብሔር ተመልክቶ ዋጋውን፣ እግዚአብሔር ተመልክቶ በረከቱን ለሁላችን ያድለን። ብዙ ጊዜ ሰዎች እግዚአብሔር የሚመለከተው ጸሎትና ጾምን ነው፣ ኃጢአትን አይመለከት ይመስላቸዋል። ወገኖች፣ ጸሎትን እንደሚመለከት፣ ምጽዋትን እንደሚመለከት፣ ጾምን እንደሚመለከት እግዚአብሔር በስውር ኃጢአትም ስንሰራ ይመለከታል። ቀጣይ የምናየው እግዚአብሔር ኃጢአትን ስንሰራ ይመለከተናል። አዲስ አበባ የነበረው ከአሜሪካ ስለሄደ አይደለም። አሜሪካ የነበረው አገር ጠይሮ አውሮፓ ሀገር ስለሄደ አይደለም። ባለንበት ቦታ ሁሉ፣ በምንዞርበት ቦታ ሁሉ እግዚአብሔር ይመለከተናል። በሮች ቢዘጉ፣ መስኮቶች ቢዘጉ እግዚአብሔር በውስጥ የሚሰራውን እያንዳንዱን ስራ ያያል። የተሸፋፈነውን ነገር ሁሉ ያያል። ጣራዎች የሸፈኑትን፣ በሮች የከደኑትን፣ ጨለማ የዘጋውን ሁሉ እግዚአብሔር የተሰወረውን ሁሉ ነገር ይመለከታል። ጥልቅ ውስጥ ያለውን እንደሆነ በኦሪት ዘፍጥረት ላይ የምናገኛት አንዲት ሴት አለች። በምዕራፍ 39 ላይ የጲጥፋራ ሚስት የነበረችው፣ የግብፅ ሀገር የፈርዖን የመከላከያ ሚኒስትር የነበረው፣ የፈርዖን የወታደሮች ሁሉ ኃላፊ የነበረው የጲጥፋራ ሚስት ዮሴፍ የተባለውን አንድ ባሪያ ቤቷ ቢቀጠርላት የያዕቆብ ልጅ ዮሴፍ በስደት እያለ በቤቷ ገብቶ ሳለ ሲወጣ ደረቱን፣ ሲገባ ደረቱን፣ ሲወጣ ባቱን እያየች በፍቅረ ዝሙት ተነደፈች። አብራ መተኛትም ተመኘች። ባሪያዋ ነው፣ አገልጋይዋ ነው። ነገር ግን ከልቧ ወደደችው። ስለዚህ ከእሱ ጋር መተኛት በልቧ አሰበች። በዚህ ሰዓት አንድ ቀን ሰው እንደሌለ አውቃ የባሏም አለመኖሩን አይታ በአካባቢ ሰው እንደሌለ አየችና በሩን ዘግታ በሩ ቤቷን መስኮቱን ሁሉ ግጥም ካደረገች በኋላ አንተ ሰው እኔ ከኔ ጋር መተኛት አለብህ፣ አብረን በአልጋ አንድ መሆን አለብን ብላ ጠየቀችው። ያን ጊዜ እግዚአብሔር ሰው ዮሴፍ እንዲህ አላት፣ ባልሽ በእያንዳንዱ ላይ ሾሞኛል፣ በአንቺ ላይ ግን አልተሾምኩም። በአንቺ ሳልተሾምኩኝ ይህን ክፉ ነገር በእግዚአብሔር ፊት፣ ይህን ክፉ ኃጢአት በእግዚአብሔር ፊት አልሰራም ነው ያለው። አያችሁ፣ በእግዚአብሔር ፊት ነው ኃጢአት የሚሰራው። ምናልባት እሷ ያየችው የመስኮቱን መዘጋት ነው፣ የበሩ መዘጋት ነው፣ የቤቱን ጣራ ነው። ዮሴፍ ግን ጣራውን ነቅሎ ከሰማይ ሰማያት ያለውን እግዚአብሔርን ተመለከተ። ምንጊዜም መልካም ስለመስራት እንደምናስበው እግዚአብሔርን በክፉ ስራ ሁሉ እግዚአብሔርን መፍራት፣ ሕግን ፈርቶ አይደለም፣ የምድራዊ ሕግ ሲያከባብር ነው የምናውቅ። በመከባበር ብቻ አይደለም፣ በመፈቃቀርም ሰው መልካም ሲሰራ እግዚአብሔር ያየኛል እንደሚል በክፉ ስራችን፣ በዝሙት፣ በጣዖት ማምለክ፣ በሟርት፣ በአድመኝነት፣ በመለያየት፣ በቅናት፣ በሙስና፣ በተለያዩ ኃጢአቶች ስንኖር እግዚአብሔር ያያል ማለት ያስፈልጋል። ለምሳሌ ዳዊትን እንውሰደው። በመዝሙር 50 ላይ በፊትህ ክፋትን አደረግኩ ነው ያለው። ምን ነው ክፋቱ? ኦርዮንን ማስገደሉ፣ የኦርዮን ሚስት ቤርሳቤህን መቀማቱ፣ ይህን ሁሉ ኃጢአት እግዚአብሔር አይቶ ናታን የተባለውን ነቢይ ቢልክበት በፊትህ ክፋትን አደረግኩኝ አንተም ብቻ በደልኩኛል። ስለዚህ ሰው ክፉ ሲያደርግ አካባቢም ይሁን በእያንዳንዱ ቦታ ይሁን ስለራቀም አይደለም፣ ቤተክርስቲያን ስለቀረበም አይደለም። አንዳንዱ ቤተክርስቲያን ቀረብ ሲል ኃጢአት የማይሰራ፣ ከቤተክርስቲያን ሲራቅ ኃጢአት የሚሰራ ይመስለዋል። መዝሙር 13 ቁጥር 2 ላይ እንዲህ የሚል ቃል እናገኛለን። የሚያስተውል እግዚአብሔርን ይፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ ይልና ሁሉ አመፁ፣ በአንደበትም ረከሱ፣ በጎ ነገርን የሚሰራ የለም አንድም እንኳ የለም። ሁሉ አመፁ ወህቡረ አለው፣ በአንድነት ዋሸ ሰው ሁሉ። ኩሉ አራየ አንተ ተስተካከለ፣ በሐሰት ተስተካከለ፣ በሌብነት ተስተካከለ፣ በሙስና ተስተካከለ፣ ትልቅ ጠፋ፣ ሁሉ ታናሾች ሆኑ፣ በእግዚአብሔር ዓይን የሚሞላ አንድም የለም። እግዚአብሔር ከሰማይ ሆኖ የሰው ልጆች ተመለከተ። በዚህ ብቻ አይደለም። በዚህ በዘፍጥረት ምዕራፍ 11 ላይ ስንመለከት በሰናዖር ትልቅ ግንብ ይሰራ ነበር። በሰናዖር የሚሰራው ታላቁ ግንብ የባቢሎን ሰዎች ሕንፃ ከሰሩ በኋላ እግዚአብሔር ሊመለከታቸው ወረደ ይላል። የሰሩትን ነገር ሊመለከት ከሰማይ ሆኖ ሲመለከት አንድ እንኳ አስተዋይ የለም። በአንድ ቋንቋ፣ በአንድ ቃል፣ በአንድ ሀሳብ ተስማምተው ነገር ግን በእግዚአብሔር ላይ ያመፁ ሆኑ። ትልቅ ሕንፃ ሰርተው እግዚአብሔርን የሚበድሉ በኃጢአት የወደቁ ሆኑ። ስለዚህ እግዚአብሔር አፈራረሰባቸው፣ ቋንቋቸውም ተደባለቀ። ሲመለከት የሚያስተውል አጣ፣ ተው የሚል አጣ። እግዚአብሔር በኖህ ዘመን ሲመለከት የነበረው አንድ ሰው ኖህ ብቻ ነበረ።
ሲመለከት ለፍርድ እግዚአብሔር ይነሳል። መላልሰን እንደተናገር ነው በእውነት ተመልካች አለን፣ እርሱም እግዚአብሔር ነው። አሁን ሁላችሁ በየቤታችሁ ያላችሁ የለበሳችሁት ልብስ ብዙም ንጽህና ላይጠበቅ ወይ ደግሞ ቀዳዳም ሊኖርበት ይችላል። ውጪ እንደምትለብሱ በቤት ውስጥ እንደምትለብሱ በውጭ አትለብሱም። ውጪ እንደምንለብሰው በቤት ውስጥ አንለብስም። በቤት ውስጥ የምንለብሰው አዳፋም ይሁን የተጎሳቆለም ይሁን ብዙ ለክብር የሚሆን አይደለም። ነገር ግን ወደ ውጭ ስንወጣ መስታወት አስቀምጠን አራት አምስት የተመለከትን ልብሱም ከኛ ጋር መሄዱን ከኛ ጋር አብሮ መሆኑን ልብሱን አስተካክለን አይተን ቀይረን ማች መሆኑን ተመልክተን ለባብሰን እንወጣለን። ለምን ስንል ተመልካች አለ። ተመልካች ስላለ ስም የሚያጠፋ የሚሳደብ ቀላል የሚያደርገን የሚያዋርደን ሰው ስላለ ተመልካች ባለበት ንጹሕ ሆነን ተጣጥበን ለባብሰን ነው። ቤት ውስጥ እንደምንሆን አንሆንም በውጭ ወገኖቼ። አሁንም ሁላችን ያለነው በተመልካች ፊት በእግዚአብሔር ፊት ያለን ተመልካች አለን። ስለዚህ መንፈሳዊ ፕሮቶኮላችን እናስተካክል። መንፈሳዊ ፕሮቶኮላችን የአንደበታችን ቃል የእግሮቻችን መንገድ ሁሉ እናስተካክል። ሁልጊዜ መጽሐፍትን እያነበብን ተመልካቹ እግዚአብሔር ዋጋ እንዲሰጠን ከቅዱሳኑ ኅብረት እንዲመድበን ዳግመኛ መጣ ጊዜ እያንዳንዱን ዋጋቸውን በከፈለ ጊዜ እኛንም ለቅዱሳኑ የሚሰጠውን ዋጋ በሰማይ ያለውን መንግስት እንዲያወርሰን መልካም ስራ ሰርተን በእምነት ጸንተን በተዋህዶ ሃይማኖት ከብረን ለመንግስቱ እንዲያበቃን የእርሱ ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ስላስተማረን ስሙ የከበረና የተመሰገነ ይሁን። ይቆየን።